እነሆ መቆያ። በመቆያችን እናቆያችሁ።
የማይታክተው ዘማች። አሜሪካ እንደማይነቃነቅ ሆና የተተከለችበትን የህልውናዋን መሠረት ቀጣይ ጠንካራና ብርቱ የሚያደርጉላት ጀግኖች ስታፈራ ኖራለች። በየተሰማሩበት የሥራ ዘርፍ ሕሊናቸውን ዳኛ አድርገው፣ ሞትን ንቀው፣ ራስ ወዳድነትን ገፍትረው የሚሟገቱላት ጀግኖች ስላሏት ከራሷ ተርፋ የሌሎች ሁሉ ተስፋ ለመሆን በቃች። እርሷም ቢሆን ጀግኖቿን አክብራ መያዝ ስለምታቅበት በየዘመናቱ የሰው ድሃ አልሆነችም። ሀገራቸውና ሕዝባቸው የሚያከብራቸው እነዚያ ዜጎቿ ሁልጊዜ አስቀድመው የሚያዩት ሀገራቸውን አሜሪካን ብቻ ነው። የፖለቲካ ፓርቲ፣ የተቋሞች ጥንካሬ የአሜሪካን ሀያልነት የማስፈጸሚያ መሳሪያ እንጂ ከዚያ በላይ አድርገው አያዩዋቸውም። አሜሪካ በዘር መድሎ ስትዳክር በነበረበት ጊዜ እነ ሉተር ኪንግ ዘረኛነትን ሲታገሉ ራሳቸውንም ከዘረኛነት ደዌ አንጽተውና አጽድተው ነው። አሜሪካ የሁሉም እንድትሆን ያላቸውን ፍላጎት ለመተግበር ሲጥሩ ለግል መጠቀሚያ ለማድረግ የሚፈልገውን የራሳቸውንም ሰው ያለ ይሉኝታ ይታገሉታል። በዚህም ጠንካራ አቋም በምጣኔ ሀብቷም፣ በመከላከያዋም፣ በዲሞክራሲያዊ መሠረቷም አሜሪካ ቀዳሚ ሆናለች። ለዚህች አጭር መግለጫዬ ለዛሬው ዝግጅት የመረጥኋቸው ጀነራል ኮሊን ፓወል እንደ ምሳሌ ሊጠቀሱ ይችላሉ። ባለአራት ኮከቡ ጀነራል ኮሊን ሉተር ፓወል ጥቁር ናቸው። የቀለም ልዩነት በነበረባት አሜሪካ በወታደርነታቸው ደማቸውን ሊያፈሱላት ቢዘጋጁም በአድሎ ቀንበር ከመጠመድ አላመለጡም። ስለዚህም የቀለምና የዘር ልዩነትን ይቃወማሉ። የነ ሉተር ኪንግን እንቅስቃሴ ይደግፋሉ። ነገር ግን ራሳቸውን የዘረኛነት ስሜት እንዳይተበትባቸው የተጠነቀቁ ነበሩ። ዘረኛነት ሲቃወሙም አጸፋውን የሚመልሱት በዘረኛነት ስሜት አልነበረም። ለነጮች ቅድሚያ መሰጠቱን ይቃወማሉ እንጂ ነጮቹን አይጠሉም። ጥቁር ይቅደም አይሉም። በጦር አዛዥነታቸውም እንዲህ ያለ ምግባር አልታየባቸውም። ከሰራዊቱ ከተሰናበቱ በኋላ የሪፐብሊካን ፓርቲ አባል ሆነዋል። ነገር ግን ፓርቲው የአሜሪካንና የሕዝቧን ጥቅም የሚያፋልስ አቋም አሳይቷል ብለው ሲያምኑ ይሟገቱታል እንጂ ድርጅቴን አላሳጣም ብለው ነውሩን አይደብቁለትም። ከመንገድ ወጥተሃልና ታረቅ ይሉታል እንጂ አብረው በስህተቱ ጎዳና አይነጉዱም። ለከፍተኛ ኃላፊነትና ማዕረግ ያበቃቸውን መንግሥት ሲዋሽ በአደባባይ ያጋልጡታል እንጂ ራሳቸውን እንደ ግብረ በላ ቆጥረው አየሁ አላየሁም፣ ሰማሁ አልሰማሁም ብለው ሕዝባቸውን አይሸውዱም። እነዚህ ጥቂት ምሳሌዎች በጦር አመራርና በዲፕሎማሲ ካላቸው ልዩ ችሎታቸውና ልበሙሉነታቸው ጋር ተደማምረው ከእርሳቸው በፊት ጥቁሮች ያልደረሱበትን ማዕረግና ሹመት ለማግኘት አስችሏቸዋል። በብዙ ማዕረጎችም የመጀመሪያው የሚል ቅጽል አግኝተዋል። የመጀመሪያው የሚባሉ ማዕረጎች የሚያስከብሩና ልዩ አድርገው የሚያሳዩ ከሆነ አሜሪካዊውን ኮሊን ሉተር ፖልን የሚወዳደራቸው አይገኝም። የመጀመሪያው የአሜሪካ ጥቁር የብሔራዊ ጸጥታ አማካሪ፣ የመጀመሪያው ጥቁር የጦር ኃይሎች ኤታማዦር ሹም፣ የመጀመሪያው ጥቁር የውጭ ጉዳይ ኃላፊ ሆነዋል። እነዚህ ኃላፊነቶች ከነጮቹም ለታላላቆቹ ለሚባሉት ሰዎች የሚሰጡ ነበሩ። በዘርና በቀለም ልዩነት ትላቁጥ የነበረችው አሜሪካ አስቀያሚውን የመድሎ መረብ በጣጥሰው የሀገሪቱ ከፍተኛ አመራር ቦታ ላይ በመድረሳቸው ኮሊን ፖል ለጥቁሮች ኩራት ለመሆን በቅተዋል። ጀነራል ኮሊን ፖል በተሾሙባቸው ቦታዎች ሁሉ አመርቂና የሚያስመኩ ተግባሮችን መፈጸማቸው ስለተረጋገጠላቸው የሀገሮቻቸው ዜጎች መታፈሪያና መኩሪያ አድርገዋቸዋል። ከፕሬዝዳንት ሬጋን እስከ ትንሹ ጆርጅ ቡሽ ድረስ የፖልን ታላቅነት፣ አዋቂነት፣ የማይታጠፍ ግንባር ያለው ጀግንነት በአደባባይ መስክረዋል። ከ35 ዓመታት በላይ በቆዩበት የውትድርና ሙያቸው 29 ውጊያዎችን ተካፍለዋል። ከእነዚህም ውስጥ የኢራቁን የመጀመሪያ ጦርነት በጠቅላይ አዛዥነት መርተዋል። በተሰማሩባቸው ወታደራዊ እንቅስቃሴዎችና ዲፕሎማሲያዊ ክንውኖች የአሜሪካ ታላላቅ የሚባሉ 26 ወታደራዊና 5 የሲቪል ሜዳሊያዎችን ተሸልመዋል። ከእነዚሁ ሽልማቶች ውስጥ አምስቱ ከፍተኛ አገልግሎት ለሰጡ የሀገሪቱ ዜጎች ብቻ የሚሰጡ ናቸው። ኮሊን ፖል የተከበሩ ዜጋ ለመሆን የበቁ፣ ለአሜሪካ ችግሮች ሁሉ መፍትሄ አፈላላጊ ተደርገው የሚቆጠሩ ሆኑ። የቀድሞው ጀነራል ኮሊን ፖል ወላጆቻቸው ከጃማይካ የፈለሱ ጥቁር አፍሪካውያን ናቸው። ፖል በኒውዮርክ ከተማ ተወልደው አድገውባታል። የኮሌጅ ትምህርታቸውንም አጠናቀውባታል። በ21 ዓመታቸው የአሜሪካ የጦር ኃይል አባል ሆነው በመኮንንነት ተመረቁ። ከዚያ ጊዜ ጀምሮ የማዕረግ ደረጃዎችን እየተሸጋገሩ ከ30 ዓመታት አገልግሎት በኋላ ለባለ አራት ኮከብ የጀነራልነት ማዕረግ ደረሱ። በአሜሪካ የጦር ኃይል ሙሉ ጀኔራል መሆን እጅግ ከፍተኛ ውድድርና የላቀ ችሎታን ይጠይቃል። ኮሊን ፖልም ከዘረኝነት አስተሳሰብና በጠባቧ የማጣሪያ ገመድ መንገድ ተሻግረው ጀኔራል ሆነዋል። በሻለቅነት ማዕረግ በነበሩበት ወቅት የቪየትናምን ጦርነት ተካፍለው ቆስለዋል። አንድ ብቻቸውን ከተቃጠለች አይሮፕላን ውስጥ የብዙዎችን ሕይወት ለማትረፍ ያሳዩት ብርታት ጀግና አሰኝቷቸዋል። ያን ዕለት ከቃጠሎ ካተረፏቸው ውስጥ አንደኛው የጦር አዛዡ ሜጀር ጀነራል ጌትስም ይገኙበታል። በደቡብ ኮሪያ ከእርሳቸው ማዕረግ በላይ ባለው ባለማዕረግ ሊታዘዝ የሚገባውን የባታሊዮን ጦር አዛዥ ሆነዋል። በአውሮፓ ላለው የአሜሪካ ጦርም በሌተና ጀነራልነት ማዕረግ አዛዥ ሆነዋል። አሜሪካና አጋሮቿ የበረሃው ማዕበል ብለው በሰየሙት ዘመቻ ከመጀመሪያው እስከ መጨረሻው ያለው ዕቅድና አፈጻጸም የኮሊን ፖል ዕውቀትና ውሳኔ ነበረበት። መጀመሪያ እንቆርጠዋለን፣ ቀጥሎ እንጨፈልቀዋለን አሉ ኮሊን ፖል ለጋዜጠኞች መግለጫ ሲሰጡ። የተደረገውም እንደዚሁ ነበር። መጀመሪያ ቆረጡት፣ ከዚያ ጨፈለቁት። አሜሪካ ድል አገኘች። ጀነራል ኮሊን ፖል የጥቁር አሜሪካውያን መኩሪያ ሆነዋል። አሜሪካ በጦር ግንባር ላይ ደማቸውን ከነጮቹ ጋር አብረው ለሀገራቸው ክብር ሲሉ ለሚያፈሱት ጥቁር ወታደሮች ጭምር ጨካኝ ነበረች። ኮሊን ፖል ሻለቃ ሆነው ከቪየትናም ጦርነት ለረፍት ወደ ዋሽንግተን በተመለሱበት ወቅት በአንድ መዝናኛ እንዳይገቡ የተከለከሉትን እስካሁን አይረሱትም። ምንም እንኳ ከፕሬዝዳንት ጆንሰን በኋላ የዘር ልዩነት እንዲቀር በሕግ ቢደነገግም ዛሬም ድረስ ልዩነቱ የለም ለማለት እንደሚያስቸግር አሜሪካውያን ይናገራሉ። ስለዚህ ኮሊን ፖል ከፍተኛ እውቀትና ችሎታ ለሚጠይቀው የብሔራዊ ጸጥታ አማካሪነት ሲመረጡ ጥቁሮች በየትኛውም ደረጃ ለመስራት አቅም እንዳላቸው የሚያረጋግጥ በመሆኑ ብዙዎቹ ኮሩባቸው። አንድ የዋይት ሃውስ የምግብ ቤት አስተናጋጅ በግብዣው ላይ ጠጋ ብሎ እንዴት እንደኮራንብህ መግለጽ ያዳግተኛል ያለው የብዙዎቹን ጥቁሮች ስሜት ይገልጻል። ለዚያ ማዕረግ የበቁት ለምነው ወይም በአማላጅ ሳይሆን አቅማቸውና ብቃታቸውን የሚያውቁት ፕሬዝዳንት ሬጋን ራሳቸው ለምነዋቸው ነበር። አንድ ቀን ፖል በፍራንክፈርት የአውሮፓ ጦር አዛዥነት ቤታቸው ወጥ ቤት እንዳሉ ፕሬዝዳንት ሬጋን ስልክ ደወሉላቸው። ስልኩን በአክብሮት ላነሱት ለጀነራል ኮሊን ፖል ትሕትናና ልመና በተሞላበት መልክ የጸጥታ ምክትል አማካሪነቱን ቦታ እንዲይዙ አሳሰቧቸው። ሌተና ጀነራል ኮሊን ፖል ምንም እንኳን የጀርመን ቆይታቸውን ቢወዱትም የፕሬዝዳንቱን ጥያቄ መግፋት አልቻሉም። ስለዚህ እሺ ጌታዬ አሏቸው። ሬጋን ንግግራቸውን የደመደሙት በምርቃት ነበር። እግዚአብሔር ይባርክህ። በእንዲህ አይነት አክብሮትና ልመና ምክትል አማካሪነቱን የተሾሙት ኮሊን ፖል ከዓመት በኋላ አማካሪነቱን በዋናነት ጠቀለሉ። በሹመቱ ጥቁሮች የመኩራታቸውን ያህል አንዳንድ ወግ አጥባቂዎች ግን ጥቁሩ ኮሊን ፖል ያንን ታላቅ ኃላፊነት ይወጣዋል ብለው አላመኑም። ጋዜጠኞቹ ጭምር አግቦ ከመጻፍ አልተቆጠቡም። የብሔራዊ የጸጥታ ምክር ቤት ዋና አማካሪ ሲሆኑ አንዱ ጋዜጠኛ እንዲህ ሲል ጠየቃቸው። አንተ እንደ ጥቁር አሜሪካዊ ልምድ የሌለህ እንደመሆንህ መጠን ኃላፊነቱን እወጣዋለሁ ብለህ ታምናለህ? ኮሊን ፖል አልተናደዱም።
አልተቆጡም። ቁጣና ደምፍላት የኮሊን ፖል ባህሪያት አይደሉም። ደማቸውን አርግተው አሽሙሩን ወደ ጎን ትተው ለሥራው አዲስ እንዳልሆኑና ኃላፊነታቸውን እንደሚወጡ አረጋገጡለት። ኮሊን ፖል ጥያቄው አላስደነቃቸውም። ያስደነቃቸው ያንን ጥያቄ የጠየቃቸው ጥቁር ጋዜጠኛ መሆኑ ነበር። ሌላ ቀን ጋዜጠኛውን በግብዣ ላይ ያገኙትና ያንን ጥያቄ ለምን እንደጠየቃቸው ጠየቁት። ጋዜጠኛው እንዲህ አላቸው። የሁሉም ነጮች ጋዜጠኞች ስሜት እንደዚያ ነበር። ሊጠየቁህ ስለፈሩህ ስለነሱ ሆኜ እኔ ጠየቅሁላቸው። ጀነራል ኮሊን ፖል ከጦር ኃይሎች ኤታማዦር ሹምነት ሥልጣናቸው በገዛ ፈቃዳቸው ሲለቁ በነበረው ወታደራዊ ሥነ ሥርዓት ላይ የሀገሪቱ ፕሬዝዳንት ቢል ክሊንተን፣ ትልቁ ቡሽና የመከላከያ ኃላፊዎች ተገኝተው አከበሩላቸው።
And service, of your courage and accomplishment. Today, General Powell, I was honored to present you with the Presidential Medal of Freedom with distinction. I want to tell all those here in attendance
ጀነራል ፖል፣ ለአገርህ በሰጠኸው አገልግሎት ላስገኘኸው ውጤት የፕሬዝደንትነቱን የነጻነት ሜዳሊያ ከማዕረግ ጋር ሳበረክትልህ ኩራት ይሰማኛል። እዚህ ለተገኙት ሁሉም ለማስታወስ የምፈልገው ከአሁን በፊትም ይህንኑ ሜዳሊያ ከፕሬዝዳንት ቡሽ ተሸልሞ የነበረ መሆኑን ነው። በዚህ ሁለቱንም የነጻነት ሜዳሊያ በማግኘት በአሜሪካ የመጀመሪያው ዜጋ ነው።
በወታደራዊ ሰልፍ፣ በተዋጊ አውሮፕላኖች ትርኢት፣ በታላቅ ሥነ ሥርዓት የውትድርና ሕይወታቸው ማብቂያ ተከበረ። ኮሊን ፖል የአሜሪካ የውጭ ጉዳይ መስሪያ ቤት ሆነው በተሾሙበት ወቅት ለአሜሪካ ነገሩ ሁሉ ኳስ አበደች አይነት የሆነችበት ጊዜ ነበር። የመስከረሙ ጥቃት፣ የአፍጋኒስታን ወረራ፣ የኢራቅ ዘመቻ፣ የማያቋርጠው የእስራኤልና የአረቦች ግለት ተደራርቦ ለኮሊን ፖል የውጥረት ጊዜ ሆነ። ወታደራዊ ብቃታቸውን ያሳዩት ኮሊን ፖል በዲፕሎማሲያዊ ዕውቀታቸው የሚፈተኑበት ጊዜ መጣ።
Diplomacy is not always out in the open, and it's difficult. As George Mitchell once said when he was negotiating the Northern Ireland Agreement, "I failed for 744 days."
ዲፕሎማሲ ሁልጊዜ ቀና አይደለም፣ አስቸጋሪም ነው። በሰሜን አየርላንድ ድርድር 744 ቀናት አልተሳካልኝም። በ745ኛው ቀን ላይ ተሳካልኝ። ዲፕሎማሲ ማለት ያ ነው። ከድርድር በፊት ግዴታ ካስቀመጥክ ምንም ድርድር ማከናወን አይቻልም።
When you put preconditions down,
ጀነራል ኮሊን ፖል የሚጠሉትን አስተሳሰብ በተመሳሳይ አስተሳሰብ ለመቃወም አይፈልጉም። ዘረኝነትን ይጠላሉ፣ ግን በዘረኛነት መንፈስ ለመታገል አይፈልጉም። አሜሪካ በነበረው የነጮች የበላይነት አስተሳሰብ እርሳቸው ጭምር ተጎጂ ስለነበሩ አይወዱትም። ጥላቻቸውን ግን የጥቁር የበላይነትን ስሜት በማንገስ ሊገልጹት አይፈልጉም። ዘረኝነትን ለመቋቋም ዘረኛ መሆን ዋና ስህተት ነው ባይ ናቸው። በኮሎኔልነት ማዕረግ በደቡብ ኮሪያ ላለው የአሜሪካ ባታሊዮን ጦር አዛዥ በነበሩበት ወቅት አንድ የ50 አለቃ ጥቁሮች ወታደሮችን በነጭ መኮንኖች ላይ አድማ እንደሚያስመታ ሰሙ። የጀመረውን አድማ እንዲተው አስጠነቀቁት። 50 አለቃው ግን ኮሊን ፖል ጥቁር በመሆናቸው ለይስሙላ የተናገሩት እንጂ እውነት ስላልመሰለው አድማውን ገፋበት። አንድ ቀን ኮሎኔል ፖል 50 አለቃውን አስጠርተው ተው አላልኩህም ወይ ሲሉ ጠየቁት። አንተ የመጣህበት ጥሩ ጊዜ ሆኖልናል። አሁን ወደ ግባችን ፍጻሜ ደርሰናል አላቸው 50 አለቃው።
እንደዚያማ ማድረግ አትችልም።
ለምን?
ምክንያቱም ከዛሬ ጀምሮ ከባታሊዮኔ ውጭ ነህ። ዛሬውኑ በአውሮፕላን ወደ አሜሪካ ትመለሳለህ። እዚያ ያሉት ሰዎች ዕቃህን ተረክበው ያሰናብቱሃል።
ኮሊን ፖል እንዲህ አይነት ሰው ናቸው። ራሳቸውን ከዘረኝነት መንፈስ ርቀው ለመርህና ለሙያቸው ብቻ እንደሚገዙ ባሳለፉበት የሥራ ዘመን ሁሉ በተግባር አሳይተዋል። My American Journey በሚለው ግለ ታሪክ መጽሐፊያቸው አንስተው የማይጠግቧቸውና ጀግናዎቼ የሚሏቸው እነ ጀነራል ኤመርሰን፣ እነ ጀነራል ጌትስ ነጮች ናቸው። የረጅም ጊዜ የዋይት ሀውስ አገልግሎታቸውም ከሪፐብሊካኖች ጋር ሆኖ ቆይቷል። ይህ ማለት ግን ለጥቁሮች እኩልነት አይታገሉም ማለት አይደለም። ኮሊን ፖል የዘርና የሃይማኖት ወይም የጾታ ልዩነት ማጉላት አሜሪካን የሚጎዳት መሆኑን ስለሚያምኑ ባገኙት አጋጣሚ ሁሉ ይህን አቋማቸውን ሳይገልጹ አያልፉም። ፕሬዝዳንትነት ምርጫ ውድድር ወቅት ፕሬዝዳንት ባራክ ኦባማን አንድ ጊዜ ሙስሊም ናቸው፣ አንድ ጊዜ አሸባሪ ናቸው የሚለውን ዘመቻ በግልጽ ተቃውመዋል። እንዲህ አይነቱ ቅስቀሳ ከደረጃ በታች የወረደና በአሜሪካ ሕዝብ ፍላጎት ላይ ያላተኮረ፣ ዋናውን ግቡን የሳተ ነው ሲሉ በግልጽ ተችተዋል። የራሳቸውን የሪፐብሊካንን ፓርቲ ተወዳዳሪና ደጋፊዎቻቸውንም ነቅፈዋል።
I'm also troubled by not what members of the party say, and it is permitted to be said such things as, "Well, you know that Mr. Obama is a Muslim."
የሪፐብሊካን አባላት ሚስተር ኦባማ ሙስሊም መሆኑን በተናገሩት አዝኛለሁ። እውነተኛው ነገር ሚስተር ኦባማ ሙስሊም አይደለም፣ ምንጊዜም ክርስቲያን ነው። ከዚህ በላይ እውነተኛው መልስ ግን ሙስሊም ቢሆንስ? በዚች አገር ሙስሊም መሆን ምን ችግር አለበት? አንዳችም ችግር የለውም። አንድ የ7 ዓመት ሙስሊም ሕፃን የአሜሪካን ፕሬዝዳንት መሆን ቢመኝ ችግር አለው? ይህንን በአሜሪካ ልናየው የሚገባ አይደለም። አንድ መጽሔት በአፍጋኒስታን ግንባር ያሉ ወታደሮች ፎቶ አትሞ አይቻለሁ። አንደኛው ፎቶግራፍ እናቱ በልጁ ቀብር ላይ ስታለቅስ ያሳያል። በቀብሩ ድንጋይ ላይ የተጻፈው በኢራቅ ጦርነት የሞተ የአሜሪካ የ20 ዓመት ወጣት ሙስሊም ነው። የኒው ጀርሲ ልጅ ነው። አሜሪካዊ ነው። አገሩን ለማገልገል ሄዶ ሕይወቱን አሳልፎ ሰጠ። በዚህ መንገድ ማሰባችንን ማቆም አለብን።
ኮሊን ፖል የሚያምኑበትንና የሚያስቡትን በግልጽ በመናገራቸው ይታወቃሉ። ለአሜሪካ የሚጠቅመውን ያያሉ እንጂ ለፓርቲያቸው ወይም ለሾማቸው መንግሥት ቅድሚያ አይሰጡም። ፖል የፈጠሩትን ፓርቲ እንደ ጣዖት እያዩ ከሚሰግዱትና የሀገራቸውንም ጥቅም በፓርቲያቸው ልክ ለመስፋት እንደሚፈልጉት የፖለቲካ ሰዎች አይደሉም። የሪፐብሊካን ፓርቲ አባል ናቸው። ግን ባለፈው የፕሬዝዳንትነት ምርጫ ድጋፋቸውን የሰጡት ለዴሞክራቱ ተወዳዳሪ ለባራክ ኦባማ ነበር። ለባራክ ኦባማ ድጋፋቸውን የሰጡበትን ምክንያት ግልጽ አድርገዋል። አሜሪካ የገጠማትን የኢኮኖሚ ችግር ለመፍታት የተሻለውን ሰው ትቼ ለፓርቲ ወገናዊነት ብዬ ማኬንን አልደግፍም ያሉበትን ምክንያትም ተናግረዋል።
And almost every day there was a different approach to the problem, and that concerned me. It's got the sensing that he didn't have a complete grasp of the economic problems that we had.
ሚስተር ማኬን ኢኮኖሚያችን በደረሰበት ችግር በየቀኑ አዳዲስ መፍትሄ ይናገራል። እንዲያ መሆኑ ችግሩን ከመሰረቱ ያለመረዳት ነው የሚል ስጋት አሳድሮብኛል። ሀገረ ገዢ ሳራንም መምረጡ ጥያቄዎችን አመላልሶብኛል። የምትከበር ሴት ነች። በዚያ መጠን ለማየት እድል ባገኘንባቸው 7 ሳምንታት የምክትል ፕሬዚዳንቱን ሥራ የሆነውን የአሜሪካን ፕሬዚዳንት የመተካት ተግባር ለመወጣት ዝግጁ የሆነች አትመስለኝም። ሚስተር ኦባማንም ተከታትየዋለሁ። ችግሮችን መረዳቱን፣ በጥልቀት የመመልከት ብቃቱን፣ ኢኮኖሚን ለማረጋጋት የሚችልበትን እቅድ አሳይተዋል። ለምክትል ፕሬዝደንትነት የመረጠውም ፕሬዝደንትነቱን ለመረከብ ዝግጁ መሆኑን አይቻለሁ። ስለዚህ ሰውን ለመሳብ ባለው ችሎታ፣ በዘመቻው ላይ ባሳየው ወጥ አስተሳሰብ፣ በዚያ ቁም ነገር ሁሉንም አሜሪካዊ የሚያዳርስ በመሆኑ ኦባማን ደግፈዋለሁ።
ነገር ግን ከእንደነ ዲክ ቼኒ አይነቶቹ የሪፐብሊካን አክራሪ አባሎች ጋር ክፉኛ ጥላቻ አትርፈዋል። ለባራክ ኦባማ ድጋፉን የሰጠው በጥቁርነቱ ነው፣ ለፓርቲው ታማኝ አይደለም እያሉ ሊያሳጧቸው ሞክረዋል። ዲክ ቼኒ በሰጡት ቃለ መጠይቅ
My take on it was Colin had already left the party. I didn't know he was still a Republican.
የሚል የሽሙጥ ንግግር ተናግረዋል። ኮሊን ፖል በተለመደው የረጋ ስሜታቸው ቀላል መልስ ከመስጠት በላይ አላለፉም።
And Mr. Cheney was misinformed. I'm still a Republican.
ሚስተር ቼኒ ያለው መረጃ የተሳሳተ ነው። እኔ አሁንም ሪፐብሊካን ነኝ
በማለት ብቻ መልሳቸውን ሰጥተዋቸዋል። የሁለቱን ንግግር ያዳመጠው የአሜሪካ ሕዝብ በሰጠው አስተያየት ፖል 70% የሕዝብ ድጋፍ ሲኖራቸው ቼኒ 30% ብቻ አግኝተዋል። የአሜሪካ ሕዝብ አሁንም ከኮሊን ፖል ጋር መሆኑ ይህንን በሚመስሉ መለኪያዎች መገመት ይቻላል። የቀድሞው የውጭ ጉዳይ መስሪያ ቤት ኃላፊ ኮሊን ፖል የሚያምኑበትን ሀገራዊ ጥቅም ለሹመትና ለሽልማት ብለው የሚለወጥ ጉቦኛ ሕሊና የሌላቸው መሆኑ ይታወቅላቸዋል። በኢራቅ የተወሰደውን ዘመቻ በመጀመሪያ ሙሉ ድጋፍ ሰጥተው በተባበሩት መንግስታት ድርጅት ጉባኤ ላይ ሰፊ ንግግር አድርገዋል። በኋላ አውዳሚ የተባለው መሳሪያ ሳይገኝ ሲቀር ሲአይኤ ሆን ብሎ እንዳታለላቸው ይፋ በማድረግ ወቅሰዋል። መንግስታቸውን ተችተዋል። ከምክትል ፕሬዚዳንቱ ዲክ ቼኒና ከመከላከያ ኃላፊው ራምስፊልድ ጋር ጭቅጭቅ ውስጥ ገብተዋል።
ስልጣናቸውንም በገዛ ፈቃዳቸው ለመልቀቅ ምክንያቱ ይኸው የመንግስታቸው አቋም መሆኑን ጋዜጦች ዘግበዋል።
The war came and we didn't find any weapons of mass destruction. And then we discovered that some of the sourcing that we were using was not accurate and should never have been used. And so the whole
ጦርነቱ ተደረገ፣ ግን ሕዝብ ጨራሽ መሳሪያዎቹ አልተገኙም። አውዳሚ መሳሪያ መኖሩን የነገሩን ምንጮች ትክክለኛ እንዳልሆኑ ተረዳን። በዚህ ምክንያት ጦርነቱን ለመጀመር የቀረበው ሰበብ ውድቅ ሆነ። ይህንንም ለሕዝብ ይፋ ያደረግኩት እኔ ስለነበርኩ ክፉኛ መጸጸቴን ልናገር እችላለሁ።
ፖልን አርአያነትና የሥራ አፈጻጸም የመዘኑ አሜሪካኖች ከ3 ዓመት በኋላ ይደረግ በነበረው ፕሬዝዳንታዊ ምርጫ ሪፐብሊካንን ወክለው ከቢል ክሊንተን ጋር ይወዳደራሉ ብለው ጠብቀው ነበር። በእርግጥም እርሳቸውም የመዘጋጀት አዝማሚያ አሳይተዋል። ግን በድንገት እንደማይወዳደሩ አስታወቁ። በጊዜው ባለቤታቸው አልማ ቪቫን ጆንሰን ፖል ለሕይወቱ ሰጋለሁና አይወዳደርብኝም ስላሉ ነው ተብሎ ተወርቷል። እንደ እውነቱ ከሆነ ከ50 ዓመታት በላይ አብረዋቸው የኖሩትን የትዳር ጓደኛቸውን የአልማ ቪቫን ጆንሰን ፖልን አስተያየት አይቀበሉትም ማለት ያስቸግራል። በመጽሐፋቸው ላይ ስለ አልማ ጥሩነትና መልካምነት ደጋግመው ጽፈዋል። ኮሊን ፓወል አሁን 79 ዓመት ሆኗቸዋል። ዛሬም የተከበረና የታፈረ ስብዕና አላቸው። በዩኒቨርሲቲዎች እና በሌሎች መድረኮች ንግግር በማድረግ አብዛኛውን ጊዜያቸውን ያሳልፉታል። በዘንድሮ ዓመት በተሰጠ ግምት ከ41 ሚሊዮን ዶላር በላይ የሚያወጣ ንብረት አላቸው ተብሏል። ኮሊን ፓወል እስካሁን ድጋፋቸውን የሚሰጡት ለማንኛው የፕሬዝዳንትነት እጩ ተወዳዳሪ እንደሆነ አላሳወቁም። ነገር ግን ዶናልድ ትራምፕ በስደተኞችና በሙስሊሞች ላይ የያዙትን አቋም ክፉኛ ተችተዋል። አሜሪካንን የሚያሳፍር ነው ሲሉ ወርፈዋቸዋል። በዚህም አቋማቸው ዛሬም የፓርቲያቸውን የሪፐብሊካን ፓርቲ አቋም ተጋፍተዋል። በሌላ በኩል አሜሪካ ከኢራን ጋር የጀመረችውን ስምምነት ደግፈዋል። ይህ ማለት የፕሬዝዳንት ኦባማና የወይዘሮ ሂላሪን የሥራ ክንዋኔ እንደ መደገፍ ሆኖ ተቆጥሯል። በዚህም ምናልባት ሂላሪ ክሊንተንን ሳይደግፉ አይቀርም የሚል የተሟሟቀ ወሬ እየተነገረ ነው። ከሕዝባቸው መካከል ኮሊን ፖል ፕሬዝዳንት እንዲሆኑ የነበረው ግፊት ከእንግዲህ እንኳን ተስፋ ያለው አይመስልም። ይሁንና ጀነራል ኮሊን ፓወል ፕሬዝዳንት ባይሆኑም ለሞቱላትና ከፍተኛ ክብር ለሰጠቻቸው አሜሪካ የቻሉትን ያህል እንደሚሰሩ መናገራቸውን አልተውም። ሕዝባቸውም ይህንኑ ንግግራቸውን ያምንላቸዋል።
አብራችሁን ስለቆያችሁ እናመሰግናለን።